አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ያለውን ጮክ ብለን አብረን እናነበዋለን። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ። ጳውሎስ የለመነው ልመና እኔ ማወቅ ምፈልገው፣ መረዳት ምፈልገው፣ መገንዘብ ምፈልገው አንድ ነገር ነው አለ። ምንድን ነው የምትፈልገው ተብሎ ሲጠየቅ እርሱንና የትንሣኤውን ኃይል። ትዝ ይላችኋል። አሁንም ለቆሮንቶስ ሰዎች የሚናገራቸው ሌላ ነገር አይደለም። ምን ሆኗል ይሄ ሰው ሌላ ነገር የለውም ወይ ብላችሁ ብትጠይቁት ምን አለ ከዚህ ውጪ? እንዴት እንለማመድ ሲባል መስፈርቱ አንድ ነው። እሱም ሞቱን መለማመድ፣ cross ን experience ማድረግ፣ ስለ መስቀል፣ ስለ ክርስቶስ ሞት፣ ኢየሱስ ስለከፈላቸው ነገሮች serious መሆን፣ እዛ ላይ በጣም serious መሆን፣ እንዴት በስብከት ጎበዝ እንደሚኮን፣ እንዴት ጉባኤን govern እንደማድረግ እንደሚቻልና የተዋጣለት orator ስለመሆን አታጥኑ። ወንጌላችን ደግሞ እኛ ጋር በንግግር አልመጣም፣ በመንፈስ ቅዱስ በኃይል ነው የመጣው። አንድ ሰው አሜን ይበለኝ። ስለዚህ ዘማሪዎችም ሲቆሙ ሰባኪም ሲቆም ነገሩ እናንተን ማስደነቅ፣ መምራት፣ መናገር ሳይሆን ኃይል መልቀቅ ነው። አንድ ሰው አሜን ይበለኝ። ሁሉም ኃይል ጠምቶታል። እዚህ ቤት ያለ ሰው በሙሉ ኃይል እንፈልጋለን፣ መንፈሱን እንፈልጋለን። ግን እንዴት ይገለጥ ብለን ስንጠይቅ ጳውሎስ በሞቱ እንዲመስለው ትዝ ይላችኋል። ይሄ ሞትን መለማመድ የኢየሱስ የሞት ንጥረ ነገር ይስራብኝ ማለት ነው። ምን ማለት ነው? ባጭር ቃል እኔ እየተሰወርኩ እሱ ይድመቅ፣ እኔ እየጠፋው እሱ ይብዛ፣ እኔ ዝም እያልኩ እሱ ይናገር። አንድ ሰው አሜን ይበለኝ። ስለዚህ አንድ አባባል አመጣን። መስቀል መዘነጫ ሳይሆን መሞቻ ነው ተባባል። አንድ ሰው ንገሩልኝ፣ መስቀል መዘነጫ ሳይሆን በቃ የ goodbye ነው፣ መሞቻ ነው በሉት፣ ንገሩት። አሜን ትላላችሁ? እስቲ አንድ ሰው ጮሆ አሜን ይበለኝ። እና መስቀልን የተለማመዱ አያሌ ሰዎች አሉ። እነዚህ ሰዎች አንዳንዶቹ ስም አላቸው፣ ሌሎቹ ስም የላቸውም። Cross ን ያልተለማመደ አገልጋይ፣ መስቀልን experience ያላረገ prophet፣ እንደኔ evangelist power የለውም። ስለ ኃይል ይሰብካል እንጂ ኃይል የለውም። ለምን? ትንሣኤ የሚሰራው ሞት ሰፈር ነው። ሞትን የምትለማመድ church፣ መስቀልን የምትለማመድ፣ እኔ የለውም የምትል church ለኃይል ፊት አትቧጭርም። የለውም ካለች ደቂቃ ጀምሮ ኢየሱስ እዚህ ቦታ አለው ይላል። አሜን ትላላችሁ? እኛ አሁን ተባብረን አንድ አዋጅ አውጀናል። እኛ አቁመናል ስንል ኢየሱስ ጀምራለሁ አለ። አቆማችሁ? አዎ። አቆማችሁ? አዎ። ሰኞ አትጀምሩም? አንጀምርም። ማክሰኞስ አንጀምርም። ተደራጅተ አንጀምርም፣ አቆመናል። ካቆማችሁ አለ ጌታ እኔ ጀምራለሁ አለ። ላዲዳ ቫያሳ አሁን የሚመጣ revival አለ ኢትዮጵያ ላይ፣ ሰው ማያስቆመው፣ ኢኮኖሚ ማያስቆመው፣ ፖለቲካ ማያስቆመው። ማን ጀመረ ሲባል ሰው አልጀመረውም። Major one አልጀመረውም፣ minor one አልጀመረውም። Alpha Omega የሆነው ሞቶ የተነሳው ራሱ ይጀምረዋል፣ ራሱ ይቀጥለዋል። ዓለም ቢደራጅ ፖለቲካ የማያቆመው power ጀመረ። አሜን። እስቲ ጎናችሁ እናቁም እሱ ይጀምር በሉት። አቁም። መስቀልን የተለማመዱ ጥቂት ሰዎች አሉ። ትዝ ይላችኋል። ሳራና አብርሃም በወጣትነት ዘመን እስማኤልን ወለዱ። እስማኤል ማለት የቴክኒክ ውጤት፣ የእኔ ውጤት፣ የስም ውጤት፣ የእርድና ውጤት ማለት ነው። ይሄ አለ አይደለም፣ አምታታው በከተማው ስትሆን እስማኤልን ትወልዳለህ። በኔትወርክ የሚወለድ ልጅ ማለት ነው። በ connection ያዝልኝ፣ ክፈትልኝ፣ ላስከፍትልህ በሚለው ይከፈታል። ይስሐቅ ማለት ያንተ ቴክኒክ የለበትም። ሙትት ብለህ መውለድ አትችል፣ ገብ አለኩ ስትለው ይመጣና ጌታ ጉልቤ የለሽም? የለኝም። ጨረስክ? አዎ። ምንም የሆዳችን ባዶ ማህፀናችን ባዶ። አሁን ይሄውልህ ይስሐቅ አለ ጌታ። ዛሬ ጌታ ስትጨርስ እጀምራለሁ አለ። ለብዙዎቻችሁ የምስራች፣ የእናንተ ጉልበት አልቋል፣ የአባቴ ይጀምራል። እናንተ አዝናችኋል፣ ኢየሱስ ይጀምራል። አቅሜ እኔ I have no power ብለሃል፣ ኢየሱስ ግን እመጣለሁ። የሆነ ሰው ቤት ይስሐቅ ሲወለዳ ያለው አዲስ revival ያለው አላውቅም፣ አንቺ ቤት ይሆናል። እስቲ እጃችሁን አንሱና የእኔ ህይወት በሉ እስቲ በክርስቶስ የተሰወረ ነው፣ እርሱ ግን በሉ በእኔ የተገለጠ ነው። ስለዚህ ይስሐቅ የሚመጣው እኛ ስንሞት ነው፣ እኛ ስናልቅ ነው። የእኛ ነገር እየቀጠለ ነው ያስቸገረው። ስለዚህ ይሄ መስቀልን የተለማመዱ በብሉይ ኪዳንም prophetically አግኝተዋል። በአዲስ ኪዳን ሐዋርያው ጳውሎስ አግኝቶታል። ሐዋርያው ጳውሎስ ቆሮንቶስ ከተማ ገባ። ቸርቹ ላይ ገባና ይህን ቃል ተናገረ። ሲገባ biography ውን አጥኑ። ከተማው የፍልስፍና ሀገር ነው። በጣም orator ሰው ይወደዳል። ቢያንስ 6 ሰዓት ካወራሽ አንቺ ጋር ልጆቻቸውን አምጥተው ያስቀምጣሉ። አርዮስፋጎስ የሚባል ሰዎች ይኸው ንግግር ውድድር አለ። ልክ እንደ ዛሬው ዘመን አይታችኋል። መናገር እኮ ያበላል። YouTube ላይ ታውቃላችሁ። ዝም ብለህ መናገር፣ ስትናገር ይገባል ገንዘብ። Tap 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 ይላል። Tap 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 ዝም ብለህ ማውራት ነው በቃ። Tap tap እያለ ይገባል። እውነት ያለው ልክ የቆሮንቶስ ዘመን መናገር ፌስቡክ ላይ ወጥተህ ያዝ ልቀቅ ካልክ ይገባል። ሚስጥሩ ገብቶናል፣ ይገባል።
ሲገባ አንደኛው ክልል ሰው ስለ ፍልስፍና ነው። ስለ አንዳንድ ሰዎች ገላ፣ ስለ ከተማ ማውራት መነጋገር ትልቅነት ነው። ሌላ ሰፈር ቀበሌ ስትሄዱ ምናልባት እንደ 02 ቆሬ ሰፈር ደግሞ ጥበብ ነው፣ wisdom። የሰው የሚለካው በጥበብ ነው። ግሪካዊ ጥበብ በሰዓቱ የተንሰራፋ። ሰው የሚለካው እንዴት ነው የሴትዮዋ ቁመት ይላል፣ የጸጉሯ ከጀርባ ፍልስፍና ነው። ጳውሎስ ሲገባ ሰው አብዷል በፍልስፍና። Church ሲገባ ፍልስፍና፣ መድረክ ፍልስፍና፣ ጥበብ ገባና እኔ ግን ቆረጥኳል። እዚህ ከተማ ስገባ አለ ከክርስቶስ በቀር ማሻላዳ ባካታሪያስ። አንድ ሰው አሜን ይበለኝ። ማንም ከተማውን ምንም ያውራ፣ የኔና የአንተ አይን ግን ተከፈተ ዛሬ። ጎናችሁ ማንም ምንም ያውራ፣ እኔ እናንተ ግን አምልጠናል ብሎ አመለጥም። በእውነት ይሄ ጉባኤ አመለጠ። ሊቭራዳ ባጋዲያስ ሰፈራችሁ ብመጣ አለ፣ እድር ብገባ አለ፣ ለቅሶ ቤት ብመጣ ከክርስቶስ በቀር እንደተሰቀለ ከሱ ውጪ ሌላ ነገር ላላውቅ ከኔ ጋር የቆረጠ የወሰነ ሰው ጮሆ አሜን ይበለኝ። ዛሬ አይናችሁ ተከፈተ። የትም ቦታ ትሄዳላችሁ፣ ጆሮአችሁ ለኢየሱስ ተከፈተ። ለወሬ ተዘጋ፣ ለፍልስፍና ተዘጋ፣ ለአሉባልታ ተዘጋ፣ ለማይጠቅማችሁ አሉም ሐሜት ተዘጋ። እንዴት በላ፣ እንዴት ጠጣ፣ እንዴት ለበስ ማንም ይጠይቃል። Natural ነው። እንዴት ነው ሀብታም እኮ ነው መኪና እንዴት ገዛ፣ እሱም natural ነው። አሁን ያጣነው እንዴት ነው ከጌታ ጋር ያለህ? ሌሊት እንዴት ነው ኢየሱስ ትላለህ ወይ? ከሰኞ እስከ ቅዳሜ እንዴት ነው አፍህ ለጌታ አለ? ኧረ ብሶብኝ ዝም ብሎ ያቃዠኛል። ኢየሱስ ያድናል። ለዚህ ነው ጳውሎስ እንደተሰቀለ ከእርሱ ውጪ ሌላ ነገር እንዳላውቅ ቆርጫለሁ አለ። ይሄን ያለበት ምክንያት አንድ ፍልስፍናው፣ የሰው ጥበብ፣ የትኛውም የሰው ነገር እመኑኝ፣ በደንብ ተስማሙኝ፣ የህይወታችሁን part መቀየር አይችልም። የእግዚአብሔር ኃይል መለቀቅ የሚችለው አለ ጌታ እግዚአብሔር በመስቀሉ ነው። እስቲ አንድ ሰው አሜን ይበለኝ። መስቀል ከሚሰራቸው በ cross ከሚመጡ ከባባድ ሚስጥሮች መካከል የመጀመሪያው መስቀል ይወጋሃል፣ ይወጋጋሃል፣ ያወላልቅሃል። ኢየሱስ ከመሰቀሉ በፊት ተወግቷል፣ ተገርፏል፣ ልብሱ ወልቋል። አሁን መስቀልን trend የሚያደርጉ ሰዎች በምን ታውቃለህ መሰለህ? በክብርም ይፈተናሉ፣ በችግርም ይፈተናሉ። አሁን እኛ ማጣት ብቻ ነው አይደለም፣ በማግኘትም ኢየሱስ ተፈትኗል። ትዝ ይላችኋል። ከተማ እንካ አለው። ከዛ ምን አለ ጌታ? ለጌታ ለአምላክህ ስገድ አለና ብልጽግናን ምንን ድሎትን ፒው አሽቀንጥሮታል። አንድ ሰው አሜን ይበለኝ። የፈለገ ዝና ይምጣ ትፈተናለህ። ዝናውን እምቢ ስትል ውርደት እኮ ነው። አንተም ብሎ ጴንጤ ባዶ ትሆናለህ። ኢኮኖሚ ቀውስ ደግሞ ይመጣል። ትሰራለህ፣ ባዶ። ለሰው ስትጠይቅ የለኝም ይለዋል። Challenge አለ። Account ብዙ ነገር ችግር አለ። በሁለቱም ምን እየሆንክ ነው? እየወለክ ነው። ምን ልትሆን ነው አለ። አንተን እየሸኘ፣ አንተን እያስቆመ አንተ ውስጥ ሊገባ ሊባራዳ ባጋዲያስ። ጎናችሁ አንተ ካልተወጋ አትለቅም በሉት። መወጋት አለብህ በሉት። አንዳንዶቻችን happy birthday አክብረን ለራሳችን ከጀመርን እንኳን አናቆምም። እኔ ብለን የኔ ጡንቻ፣ የኔ ጥበብ፣ የኔ ችሎታ፣ የኔ ንግግር፣ የኔ ቁጣ፣ የኔ ችሎታ፣ እነዚህ ሁሉ ይወጋሉ። አሁን ውግ ይበዛል። ከዚህ በኋላ ጉባኤ ላይ የተወጋ የተወጋጋ ከዛ የወላለቀ ፓላታ ካራዲ ምን ልታረገን ነው ሲባል ጌታ መጀመሪያ ወጋሃለሁ፣ አወልቃለሁ፣ ከዛ እገልሃለሁ። ብዙዎቻችሁ ከዛሬ ማታ ጀምሮ እግዚአብሔር የማያስፈልገውን ከህይወታችሁ ያስወግደዋል። እባካችሁ ዝም ብላችሁ አሜን አትብሉ። እስቲ እየተቀበላችሁ ጩሁና አሜን በሉኝ። ክብርህም ውርደትህም ይሂድ በሉት ጎናችሁ። ጥበብህም ሞኝነትህም ይሂድ በሉት። ድፍረትህም በሉት፣ ፍርሃትህም ይሂድ በሉት። ይኸው እዚህ አገልጋዮች አሉ። ሁልጊዜ ወደ መድረክ ስንወጣ ሁሉም ሰው ይፈራል አይደል? እንፈራለን። ጌታ ሆይ እንዳልስት። እኛ አሁን ፍርሃትን አርቅ የምንለው አሁን ያልጸለይነው ጸሎት ድፍረትም ይራቅ። አብዛኛው ሰው የሚወጣው እኮ በድፍረት ነው። እያንዳንድሽ ሰብክሻለሁ እያለ የሰው ድፍረት ደግሞ ይሸታል። እጅ እጅ ነው የሚለው ሰማይ። ድፍረትህ እግዚአብሔር እንዳይሰራ ያደርገዋል። ያንተ ጭካኔ፣ ያንተ ጉብዝና፣ ያንተ ጥንካሬ፣ እቺ አንተ facial appearance አለኝ የምትላት ጥበብህ አይሰራም። ሰማይ የሚሰራው የኛ ባልሆነ ነው። እኛ ጋር ያለው ድፍረት፣ ፍርሃት ይውጡ፣ ጥበብ ይውጣ፣ ሌላ ጥበብ ይግባ። መጽሐፍ ሲናገር ክርስቶስ የእግዚአብሔር ጥበብ፣ ጎናችሁ ያለው ክርስቶስ የእግዚአብሔር ጥበብ ነው በሉት። ወይኔ እኔ ዛሬ ከዚህ ቤት ስትወጡ ክብድ ብላችሁ ምን አይነት ጥበብ? ኢየሱስ የሚባል ጥበብ። ያንቺ ጥበብ ይሸነፋል። ያንተ ጥበብ ሞኝ ነው። የክርስቶስ ጥበብ ግን ለየት ያለ። መስፈርቷን እስቲ ይወጋኛል በሉ፣ ያስወልቀኛል፣ ይገለኛል፣ ያስወግደኛል። በስመ አብ። እስቲ እኔ በሉ በመስቀሉ ተወግቻለሁ፣ ተገድያለሁ፣ ተወግጃለሁ። የመጨረሻ አራተኛውን የምስራች ብነግራችሁ የምንወገደው ለምንድን ነው ብዬ ስጠይቅ መተካት፣ replace ማድረግ። እነሱ የሉም፣ ኢየሱስ አለ።
ድምጻቸው የለም፣ ድምፁ አለ። በጌታ በኢየሱስ ኧረ አንድ ሰው አሜን ይበልን። ሞኝነት ብቻ እኮ አይደለም የሚሄደው፣ ጎን ያለው ሞኝነት ብቻ አይደለም፣ ብልጥነትም ይሂድ በሉት። አብርሃም ሲያረጅ ነው ይስሐቅ የወጣው ወይስ ወጣትነት ላይ ሲያረጅ? ማርጀት አቅም የለኝም ነው። ማርጀት አቁም፣ ጥበብህን የራስን ጥበብ አቁም። ልስራው ላድርግ የምትለው አቁም፣ በቃ ይግደለው። እግዚአብሔር እኛን ካጠፋ በኋላ ሰብሮ ያወጣናል። አንድ ሰው ጮሆ አሜን ይበል። ድገሙና አሜን በሉ። ቆይ እስማኤል ከወጣ በኋላ አይደለ ይስሐቅ የቀጠለው? አሁን ከህይወታችሁ ላይ አሮጌው ሰው ይውጣ፣ ኩራት ይውጣ። አንድን ሰው በክርስቶስ መውደዳችሁ የሚታወቀው እንደወደድከው ከተሰማህ አንተ ነህ። በጣም እኮ ነው የምወድሽ፣ ልቤ ፍቅር አለው ላንተ ካልከው የራስህ ነው። የክርስቶስ ከሆነ ግን መውደድንም አታውቀውም፣ ዝም ብለህ ነው። እኛን በመስቀል መሸኘት የፈለገበት የእግዚአብሔር ዘላለማዊ ፕሮግራም ስለሆነ ነው። አዳምን ማሻሻል ሳይሆን መግደል። እስቲ በሉት። እሺ፣ እኔን መለወጥ ሳይሆን እኔን መግደል በሉ። አይዞ ክርስትና የኛ መለወጥ ትምህርት አይደለም። ለምን በሉኝ፣ ድሮ ከነበርሽበት ሻል ስትይ ሰዎች ደውለው እንዲህ ይላሉ፣ ተለወጥሽብኝ፣ እንደ ድሮ አይደለሽም ሲሉሽ ኩራት ይጀምርሻል። እንዴ እንዴት አልለወጥ? ጾም ጸሎት እኮ ገብቼ አለች። ለውጥ አንተን ያኮራሃል። አሁን መጥተው ግን በጣም የሚገርም ነገር እያየሁብህ ነው። የለውም፣ ሌላ ሰው አይተህ ተምታቶብህ ነው። እንዴ አንተ አይደለም? አይ የለውም፣ ተሸኘው። ይሄሳ ክርስቶስ ነው። አይ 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 አንተ ላይ የማየው ፍቅር፣ አንተ ላይ የማየው ይሄ ደስታ፣ ፈገግታ፣ ይሄ ያለው treatment የኔ እጅ የለበትም። ማካታራ ዳጋቲያስ አንድ ሰው አሜን ይበለኝ። አገልግዬ ከወረድኩ በኋላ ሰዎች መጥተው በምኒ በጣም እኮ ዛሬ ስለ እንዴ ነቀነቅ ነው እኮ ነቀነቅ ነው አትልም። ተሸውደሃል እኮ እኔ የለውም እለዋለሁ። ኧረ አንተን የሰበከ ኧረ ተምታቶ okay ፓስተር በቃሉ ኧረ ተምታቶባል። በቃሉም አይደለም ማን ነው እሳት የሆነው እሱ ነው። ሊባታ ጋዲያስ ጩና አሜን በሎ። By the way ይሄ ትምህርት አይደለም መገለጥ ነው። ክርስትና የብዙሃን እንቅስቃሴ ሳይሆን በብዙሃን ውስጥ የክርስቶስ እንቅስቃሴ ነው። ደግሞአለሁ። ክርስትና በሉ የብዙሃን እንቅስቃሴ ሳይሆን በብዙሃን ውስጥ የክርስቶስ መንቀሳቀስ ነው። ዘፍጥረት ላይ እግዚአብሔር መጥቶ ቁርበት አልብሷቸው ሸኛቸው አይደለ? 4000 ዓመት እግዚአብሔር ስደተኛ ነው፣ ስደተኛ ነው። ቤት አልነበረውም፣ የሚያልፍበት መገለጥ አልነበረውም። ልክ ኢየሱስ ሊጠመቅ ሲመጣ ሰማይ ተከፈተና አብ ደስ ብሎት እግዚአብሔር አብ ክብር ለሱ ይሁን፣ wow wow አለ። ምሰራበት፣ ምገለጥበት፣ ማወራበት፣ ምደሰትበት፣ ምታይበት አገኘው አለ። ደስ የሚለኛል። ብዙ ሰዎች አሉ፣ በሁላችሁም ደስ ስላለው አላለም እኮ ጌታ። ፒተርዬ ሞቅ ብሎኛል ባንተም እዛም ያለ እንድሪያስ ጎበዞች ጌታ አላለም ጌታ። አብ ከሰማይ አለና የምወደው ጌታ እንዲህ ይለኛል፣ በሁላችሁ ውስጥም ልጄን ያየው ቀን እረካለሁ። በክርስቶስ ተተክተናል።